ሽብርተኛው የትግራይ ወራሪ ቡድን ያወደማቸውን ከተሞች በተሻለ መልኩ መልሶ ለመገንባት እየተሰራ መሆኑን የከተማና መሰረተ ልማት ሚኒስትር ሚኒስትሯ ወይዘሮ ጫልቱ ሳኒ ተናገሩ። ኢትዮጵያ በኮንስትራክሽንና ቤቶች ልማት ዘርፍ ያልተነካ የኢንቨስትመንት አማራጭ እንዳላትም በኮንስትራክሽንና ቤቶች ዘርፍ የዲያስፖራ ሚና በሚል ሀሳብ በተዘጋጀ መድረክ ተገልጿል። ባዘው መኮንን ተከታትሎታል።
በኮንስትራክሽንና ቤቶች ልማት ዘርፍ የዲያስፖራው ሚና በሚል ርዕስ የኢትዮጵያ ኮንስትራክሽን ስራዎች ባለስልጣንና የከተማና መሰረተ ልማት ሚኒስቴር ከዲያስፖራ ማህበረሰብ አባላት ጋር የምክክር መድረክ አካሂደዋል። በምክክር መድረኩ በአሸባሪውና ወራሪው የትግሬ ቡድን በአማራና በአፋር ክልሎች የወደሙ ከተሞችን መልሶ ለመገንባት የዲያስፖራው ሚና ከፍተኛ መሆን እንዳለበትም ተገልጿል። የከተማና መሰረተ ልማት ሚኒስቴር ወይዘሮ ጫልቱ ሳኒ አሸባሪውና ወራሪው የትግሬ ኃይል በአማራ ክልል 228፣ በአፋር ክልል ደግሞ 16 ከተሞችን ማውደሙን ገልጸው የወደሙትን መልሶ ለመገንባት የከተሞች የእህትማማችነት ጥምረት በመፍጠር እየተሰራ መሆኑን ተናግረዋል።
ትልቅ platform አዘጋጅተን እየሰራን ያለ ነው። ብዙዎች ከተሞችን ከወደሙ ከተሞች ጋር እያስተሳሰርን ነው። ከተሞቻችን የተለመደው የመዘጋጃ ቤት አገልግሎት service መስጠት የሚያስችሏቸው ቁሳቁሶች ላይ ትኩረት አድርገን እየሰራን ነው። ሁሉም ሚኒስቴር መስሪያ ቤት ውስጥ ያሉ store ውስጥ የተቀመጡ እቃዎች በሙሉ ለከተሞች በዚህ መንገድ ሄደው እንዲሰጡ እኛም ብዙ እርዳታ አድርገናል። ከወደመው አኳያ ሲታይ ትንሽ ነው ብለን ብንወስድም ግን በብዙ ሚሊዮኖች የሚቆጠሩ በ cash ወደ 150 ሚሊዮን ብር ለአማራ ክልል የቢሮ ቁሳቁሶች፣ የ field መኪናዎች አገልግሎት መስጠት ማስጀመር የሚያስችሉ ቁሳቁሶችን በጣም በድጋፍ እያደረግን ነው። አፋር ክልል ነው፣ እሱም በፕሮግራም እየተንቀሳቀስን ነው ያለ ነው።
የወደሙትን መልሶ ለመገንባት በሚደረገው እንቅስቃሴም የዲያስፖራው ማህበረሰብ ባለው እውቀትና ሀብት ተሳታፊ መሆን አስፈላጊ እንደሆነም ሚኒስትሯ ገልጿል።
ከተማን መምራት በእድገት፣ ከተማን መምራት በእውቀት፣ በቴክኖሎጂ ብቻ ስለሆነ እሱን የእነሱን እውቀት መውሰድ ስለምንፈልግና መደገፍ የሚችሉትን ከአሁን በኋላ መደገፍ በሚያስችላቸው መንገድ ላይ እሱን ትኩረት አድርገን ለመስራት ነው ከእነሱ ጋርም እየተወያየን ያለ ነው። አርኪቴክቶች ማህበራት አሉ፣ የምህንድስና ማህበራት አሉ። ብር መስጠት ባይችሉ እውቀት መስጠት ይችላሉና እነሱን አቀናጅተን በጣም ባጠረ ጊዜ ቤቶች መስራት የሚቻልባቸውን አጋጣሚዎች ቴክኖሎጂ ሽግግሩንም እውቀቱንም እሱን መልሰን ከተሞቻችንን ለማቋቋም እንጠቀምበታለን።
በምክክር መድረኩ የተሳተፉ የዲያስፖራ ማህበረሰብ አባላትም የወደሙትን መልሶ ለመገንባት በሚደረገው ርብርብ ለመሳተፍ ፈቃደኛ ነን ብለዋል። መንግስት ያሉትን የአሰራር ክፍተቶች መቅረፍ እንዳለበትም ነው የተናገሩት።
ስሜ ብሩክ አለሙ ነው። የመጣሁት ከኦክላንድ ካሊፎርኒያ። በእርግጠኝነት የምናገረው በአሁኑ ሰዓት ዲያስፖራው ልቡ ክፍት ነው። ከተሞቹንም፣ ትምህርት ቤቶችንም፣ ሆስፒታሎችንም፣ ክሊኒኮችንም ለመርዳት በጣም የተነሳሳበት ጊዜ ነው። ለዚህ በቃ ማደራጀት ነው። አደራጅቶ ያለውን resource አንድ ላይ ብናረግ በእውነት ነው አንድ ከሆን እነዚህን ከተሞች እንገነባለን፣ በበለጠ ሁኔታ አደራጅተን እንሰራለን የሚል ትልቅ እምነት አለኝ።
ሰሎሜ ኃይለማርያም ሀብቴ እባላለሁ። ከካሊፎርኒያ ነው የመጣው። አንዳንድ ቦታ ሄጄ አይቻለሁኝ። በጣም ብዙ damage ነው ያለው እና ብዙ የሚሰራ ነገር አለ። Hopefully ሁላችንም ተባብረን አንድ ነገር እናደርጋለን።
ያሬድ አክሊሉ ከለንደን። ዲያስፖራው ተነሳሽነት እጅግ ድንቅ ነው። በአሁኑ ሰዓት የራሴን ፕላን የራሴን ብዙ ትምህርት ተምሬያለሁ። ሀገሬ ላይ ለማድረግ ብዙ ነገሮች ተምሬያለሁ። ስመለስም ለጓደኞቼ ይህንን አማከራለሁ።
በኮንስትራክሽን ልማት ዘርፉ ያሉ የፖሊሲ ክፍተቶችም በምክክሩ የተነሱ ሲሆን በዘርፉ ለአሰራር የማይመቹ የሕግ ማዕቀፎችን ለማሻሻል የዩኒቨርሲቲ ምሁራንን ያሳተፈ ጥናት እየተደረገ መሆኑን የኢትዮጵያ ኮንስትራክሽን ስራዎች ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነጓ ተናግረዋል።
ወደ 11 ጥናቶችን ከዩኒቨርሲቲዎች ከአራት ዩኒቨርሲቲዎች ጋር እያስጠናን ነው። ከ11ዱ ሁለቱ አሁን የመጨረሻ ደረጃ ላይ ስለደረሱ ባለድርሻ አካል ጋር መመካከር ነው። የመጨረሻ ግብአት እንወስዳለን። ከዛ ለመንግስት ውሳኔ አቅርቦ ወደ ኢንዱስትሪው ገብቶ እነኛ የታሰበለትን ችግሮች እንዲፈታ ነው። ስለዚህ ለኮንስትራክሽን ኢንዱስትሪው ቀላል የማይባል ጠቀሜታ አለው ተብሎ የታሰበ ጥናት ነው።